ታላቅ የበረከት ጉዞ ወደ ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም እነሆ ቅዳሜ ሰኔ 25 ቀን 2014 ዓ.ም ወደዚህ ጥንታዊ የበረከትና የፈውስ ገዳም መንፈሳዊ ጉዞ ተዘጋጅቷል።
ራሱ ባለቤቱ ገዳም ያለውን ሁለት የወርቅ መሰላል ከዚህ እስከ መንበረ ጸባዖት ድረስ ተተክሎ በአንደኛው የወርቅ መሰላል መላእክት እየወረዱ ይህን ቅዱስ ቦታ እያጠኑ ስብሐተ እግዚአብሔር እያደረሱ በአንደኛው የወርቅ መሰላል ወደ መንበረ ጸባዖት ሲሄዱ ሲወጡ ይታይ ነበር።
ይህ ታሪካዊና ጥንታዊ ገዳም ለአእምሮ ሰላም፣ ለሕሊና እረፍት የሚያገኙበት፣ ከደዌ የሚፈወሱበት ልዩ የቃል ኪዳንና የበረከት ገዳም ነው።
በመላእክት ስብሐተ እግዚአብሔር የሚደርስባት ልዩ ቦታ ይቺ ቦታ የት ናት ብለው ለመኑ ይላል።
በዚህ ገዳም እመቤታችን ቅድስት ድንግል ማርያም በስደቷ ወራት ልጇን ይዛ ወደ ኢትዮጵያ በመጣችበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የባረከውና ያፈለቀው ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ሌሊቱን የሚሞቅ ተአምረኛ ፈዋሽ የዮርዳኖስ ጠበል መገኛ ነው።
አምላካችሁን ፈቃድ ቢሆን እንድንኖርባት ያም ባይሆን ከቦታው ደርሰን ተሳልመን በረከት ተቀብለን እንድንመጣ ፈቀድልን ብለው በረሃ ውስጥ ታች ተከዜ ነው የሚለው በረሃ ውስጥ ወርደው ድንጋዩን ተንተርሰው እንዲህ አፈሩን ነስንሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው 40 መዓልትና 40 ሌሊት ጸለዩ። ከነዚያ ውስጥ ጥቂቶችን ነው የሚለው ገድለ ፊቅጦር 5000 መነኮሳት አምጥቶ በደመና ሰወራል።
ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ ከባረከውና ከቀደሰው የፈውስና የቃል ኪዳን ገዳም እንዴት ይቀራል?
ይሄም ዋሻ ከእናቱ ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር የተቀመጠበት ነው። አንዱ ይሄ ነው።
ኑ ሁላችሁም ተጋብዛችኋል። አብረን ተጉዘን በገድሉ በጠበሉ በቦታው ቃል ኪዳን በገዳሙ አባቶች እንባረክ። የጉዞ መነሻ ቅዳሜ ሰኔ 25 ቀን 2014 ዓ.ም፣ መመለሻ በማግስቱ እሁድ ከቅዳሴ በኋላ። ለበለጠ መረጃ 097 10 10 10 0988 10 10 10 ይደውሉ፣ ይመዝገቡ። አብረን ለበረከት እንጓዝ።